ሄክታር ላይ ያለ ቡና ነው ተወደመ። ጠላት ነው ጣለ ሁሉም ቡና። ከቤት ወጥቼ የሰው ቤት ነው አለሁት፣ የሰው በረንዳ ነው አለሁት። እየፈለግኩ ማጣው እግዚአብሔር እኔን ያገኛል። እንደ ተጣልኩ አልቀርም፣ እንደ ወደቅኩ አልቀርም። ከወደቅበት ቦታ እግዚአብሔር አነሳል ብዬ ነው። ይሄ ንብረቱ ነው ወደመ። 10 ሄክታር ቡና ነው ተቆረጠ፣ ወደመ። ከቤት ከቀዬ ወጥቼ 10 ልጆችን ይዤ የሰው ሀገር ላይ ነው ተጠልሎ ያለሁት። ግን ይህንን ሕግም ቢሄድ መንግስትም ቢሄድ
አሁን ይሄ ቦታ ከእጅ ወጥቷል ሙሉ በሙሉ።
አዎ፣ ከቤትም አልገባሁም። ስደት ላይ ነው ያለሁት። ከስደት መጣሁ እዚህ።
እኔ ግን ድጋሜ
1300
ድጋሜ ተጠርቶ ማለት ነው።
አዎ፣ 300።
ድጋሜ ተጠርቶ ቆሞ ነው ማየው።
አዎ።
የጌታ መንፈስ ወደ ቴፒ ወሰደኝ።
ቴፒ። እውነት ነው።
ምን አለው እዛ?
ቴፒ ነው ንብረቱ ያለበት የወደመው።
ይሄ ያለው
ቤት።
ለጌታ እልልታ ጭብጨባ አንሳ ያመጣል።
ቤትም የወደመ ቴፒ ነው።
ማሚ ታውቂያለሽ?
አዎ።
ይሄ ዝም ብሎ ስዕል ነው የምታየው፣ ስዕል ነው የምታየው። እየሰሙኝ ነው? ይሄ ዝም ብሎ ፎቶ ነው የምታየው።
ይሄ ፎቶ ነው።
ለእኔ የመጡ ቦታ ምንም አልነገሩም። እኔ ፎቶ ጋር ሲዞ ጌታ እንዲህ አለ፣ ቴፒ ላይ ያለው ምርኮ ይመለሳል አለ።
አሜን አሜን።
እልልታ ጭብጨባ ለጌታ ክብር።
እስቲ እጃችሁ ከፍ አድርጉ። አንዴ እጃችሁ ከፍ አድርጉ። ልጸልይላችሁ ወይ?
አዎ።
ከእጆቻችሁ የወጣ የተኛ ምርኮ በኢየሱስ ይመለሳል።
አሜን።
በኢየሱስም ይመለሳል።
አሜን።
በኢየሱስም ይመለሳል።
አሜን።
በኢየሱስ ይመለሳል።
አሜን።
እኔ በድንገት ነገር ሁሉ ወደ እጅ ገብቶ
አሜን አሜን። አቅም የለኝም፣ አቅሜ አምላኬ ነው። አቅም የለኝም፣ አቅሜ አምላኬ ነው። አቅሜ ያለቀበት ላይ ነው ንብረቴ የወደመ። ጉልበት የለኝም፣ እውቀትም የለኝም፣ ምንም የሚመራ የለኝም። እግዚአብሔር ነው እየመራ እዚህ ቦታ ላይ አመጥቶ አደረሰ። ብቻ ነኝ። ልጆችም ቢኖሩ በየቦታ ነው ተበታትኖ ያሉ። ሚስቴም ያለው ሰው በረንዳ ነው ሂዳ ተለምናለችው። እንግዲህ ይህንን ጉዳይ የማን እናገራለሁ? የሰው መዝገብ ላይ ቢመዘገብ መንግስት ፊት ቢደርስ አቤቱታ ቢቀርብ ሌላው አቤቱታዬን ወደ ታች ሸሽጓል፣ ደብቋል። እግዚአብሔር ሕግ እግዚአብሔር ደንብ ፊት ከደረስኩ የተደበቀ መዝገቤ ወደ ላይ ይወጣል። ያልመለከትኩበት ቦታ የለም። የተዘጋ የተመዘገበ የተሸሸገ መዝገቤ በእግዚአብሔር ፊት ይወጣል፣ ይጠየቃል። ይህንን ጉዳይ ይህንን መዝገብ መንግስት እጅ እንኳን አጋጣሚ መንግስት የደረሰበት ቦታ ሰጥቻለሁ። ከሰጠውም አልተጠየቅኩም። ምንም እልባት የለም፣ አልተከፈለም። ካሳ የሌላ ተከፍሏል። የኔ ካሳ እግዚአብሔር ይከፍላል።
ቆይ ቆይ፣ ሃሌሉያ።
አሜን።
ጌታ መልካም አይደል?
አሜን። እግዚአብሔር ይከፍላል ካሳን ብዬ ወደ እግዚአብሔር።
ቆይ ይኸው እዩኝ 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 አንዴ።
እሺ።
ለእኔ ጠጋ ብሎ የመጣው ከቴፒ ነው፣ ይሄ ጉዳይ ያለው ቴፒ ነው፣ እንደው ለዚህ ጉዳይ ጸልይ ብሎ ሳይናገሩ እንደዚህ ፎቶ ይዘህ ጌታ ቦታውን ካሳየ መልሱ ከተናገረ እኔ አይሳካም ብዬ አልጠራጠርም። ሄደህ በዛ ቦታ ላይ ቁም፣ ጌታ ስላንተ ይፈርዳል።
አሜን አሜን አሜን።
ይሄ ምንድን ነው?
ይሄ ያመለከትኩት ነው፣ ፋይሌ ነው። እስከ ክልል ድረስ፣ እስከ ሰበር ድረስ፣ እስከ መንግስት እጅ ድረስ ያስቀረሁት ቦታ የለም።
ምን አለው?
ምንም እልባት የለም።
ምን አለው?
እልባት መልስ የለም።
እሺ ይኸውልህ አሁን ስለ መዝገቡ አያገባኝም።
እሺ።
ከቃል በፊት ነው የጉዳይ ሁሉ መንከራተት።
አሜን አሜን አሜን።
አሁን ቃል ወጥቷል።
ለጌታ እልልታ ጭብጨባ አምጡ እስቲ።
እስኪ ቀኝ ከፍ አድርግ።
አመሰግናለሁ።
የሰማችሁ አይደለ?
አዎ።
ከቃል በፊት ሁሌ መንከራተት፣ ከቃል በኋላ ምርኮ ይመለሳል።
አሜን።
እኔ ዛሬ የማወራው አንድ ነገር አለ። አግኝቶ ማጣት ጉዳት ከዛሬ ማታ ጀምሮ ይበቃል።
አሜን።
አግኝቶ ማጣት ጉዳት ከዛሬ ማታ ጀምሮ ያበቃል።
አሜን።
አሜን
እኔ ይሄኛው ስዕል ሳይሆን በፍሬ ያለው ጉዳዮች ነው የማየው።
አሜን
በፍሬ ያለው ጉዳዮች ነው የማየው።
አሜን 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 አሜን።
ቃል ወጥቷል፣ ይሳካል፣ ሰላም ይሆን።
እግዚአብሔር ይስጥ።
ጌታ እንዲህ እያለ ነው።
ልክ ነው። ልጄ ታምሬ እኔ ታምሩ ነኝ።
ለጌታ እልልታ።
ኑ እዚህ ጋር አብራችሁ ናችሁ መጣችሁ። ምንሽ ነው? አባትሽ ነው?
ጎረቤቴ ናቸው። ልጃቸው ጋር ነው የመጡት።
አብራችሁ መጣችሁ ነው።
አዎ።
ደስ አለሽ።
አሜን።
አሁን ከዛ አንቺም ከዛ መተሽ ነው።
ከሀና ማርያም ነው የመጣ ነው።
አንቺ እዚህ ነሽ፣
ልጃቸው ሀና ማርያም ነው።
እዚህ ነው ያለው እና ሰላም በይ።
ተስፋ ያንተው ነህ፣ ንጉሥ ያንተው ነህ፣ አምላክ ያንተው ነህ፣ ወዳጅ ያንተው ነህ። የሚሳን የለም ንገር
እይ ምንም ታይ ወደዛ ከማን ጋር ነሽ? ሊያሱ አለ እንዴ?
የለም።
አንቺ መዝገብ አለሽ እንዴ?
የፍርድ ቤት።
የፍርድ ቤት የክስ ነው እኮ እዚህ ያለ ቤት ነው ያለው።
እቤት ነው ያለው።
ከባልሽ ጋር
ተወስኖልኛል። አዎ ጨርሻለሁ።
ከባልሽ ጋር ምን ልትሆኑ ነው? ፍቺ?
የልጅ ቀለብ አልቆርጥም ብሏል።
እ?
የልጅ ቀለብ እንዲቆርጥልኝ ከስሻ።
የልጅሽ ጉዳይ በሱ ፍቃድ ነው።
አዎ። በሱ ፍቃድ አዎ።
ለጌታ የሚገባ
ክብር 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 ክብር። አበቃለት ሕይወቴ አከተመ ብዬ ነበር በትሬ ለመለመ። አይቆረጥ በእግዚአብሔር ፍጹም ተስፋ።
እኔ ከምንም በላይ ልንገራችሁ፣ አሁን እስካሁን የምሰሙ የሰዎች ጉዳይ ከቃሉ የወጣ ነው የወጣ ነው እንዴ? ቅድም ብያችኋለሁ። አግኝቶ ማጣት፣ በቤተሰብ መጎዳት፣ በባል መጎዳት፣ በሚስት መጎዳት አይደለም እንዴ? ጌታ ከአንቺ ጋር ነው።
አሜን።
ለምንድን ነው አንቺ የማትኖሪው ከባልሽ ጋር?
እርጉዝ ነበርኩ። የ3 ወር እርጉዝ ሆኜ ነው ከእሱ የተለያየሁት ማለት ነው።
ስንት ጊዜ ሆነ?
የ3 ወር እርጉዝ ይዤ።
አሁን ሌላ ሰው አገባ እንዴ?
ወልጃለሁ። እሱ አግብቶ ወልዷል። አሁን
ሌላ አግብቶ ወልዷል።
አዎ።
እ? ሌላ አገባ እሱ?
አዎ ወልዷል። እንደውም አላገባም።
አንቺ አላገባሽም። ልጅ ከአንቺ ጋር ነው የሚኖረው?
አዎ።
እ? ክስ ነበራችሁ?
ነበረን። አዎ።
አሁን አለቀ።
አሁን አልቋል። እግዚአብሔር ይመስገን።
አሁን ሄዶ ሌላ አገባ እሱ?
አግብቶ ወልደዋል።
እና ስላለቀ ደስ ብሎሽ ነው አንቺ ጌታ ይባርክ የምትይው?
አዎ። አይ።
አትፈልጊውም እሱን?
አልፈልግም።
እሱም ቸኮለ እንጂ ትክክለኛ ባልሽ እሱ ነበረ። እኔ አሁን መቼም ትክክለኛ ባልሽ ስትገኘ በድንገት ነው። የአንቺና የእሱ ጋብቻ በድንገት ነበረ። ብዙ አስባችሁ አይደለም፣ አቅዳችሁ አይደለም።
ነው። አዎ።
ሁሉ ወዲያ ወዲያ ያለቀ ነገር ነው።
እውነት ነው።
የጌታ እጅ ብቻ ነው ያለው።
እውነት ነው።
የሰው እጅ ሳይሆን የጌታ እጅ ነበረ።
አዎ።
ግን ቦታ ለቆ ነው ማየው በአንዴ ዘርግና እኔ እንዳንተ አይደለሁም።
አዎ። እኔ እንዳንተ አይደለሁም።
ይሁንልህ፣ ይሳካል።
ይሁንልህ፣ ይሳካልህ።
እድሜ መልካም ይሁን።
እድሜ መልካም ነው።
እግዚአብሔር ከአንተ ጋር ይሁን።
እግዚአብሔር ካንተ ጋር ይሁን።
ግን የማውቀው አንድ ነገር አለ።
ግን የማውቀው አንድ ነገር አለ።
ወደ ጌታ ቤት ትመጣለህ፣ ጌታን ትቀበላለህ፣ ጌታን ታገለግላለህ።
ወደ ጌታ ቤት ትመጣለህ፣ ጌታን ትቀበላለህ፣ ጌታን ታገለግላለህ።
ከዚህ በኋላ በስቲ የአባቴ ቤት መርገም ተሰበረ።
ከዚህ በኋላ የአባት ቤት መርገም ተሰበረ።
አንተ ገና በክብር ትቆማለህ፣
አንተ ገና በደንብ ትቆማለህ፣ በክብር ገና ታገለግላለህ።
ገና ታገለግላለህ። አንተ መኮንን እ
አንተ መኮንን መኮንን።
ለጌታ እልልታ አንድ ሰው ያመጣል።
ደግሞ ታውቂያለሽ
ልማዴ እሰዋለው ለውዴ ሆነ አልሆነ ነገሮ እግዚአብሔር አለ በመንበሩ።
ሃሌሉያ። አንቺ እሱን ብታገኙ ምን ትመክሪያለሽ?
ባለቤቴ
ስልክ አይደውልሽም? አንቺ
እደውልለታለሁ።
አሁን እየደወልሽ ነው?
አዎ።
እና ምን እያለች ነው?
ምንም እንደማይሆን ነው የሚነግረኝ።
እ? እ?
ትዳር መያዙንም መውለዱንም የነገረኝ እሱ ነው።
አግብቻለሁ አለሽ?
አዎ።
እዚህ አዲስ አበባ ነው ያለው?
አዲስ አበባ ጀሞ ነው ያለው።
ልጅም አለኝ አለሽ?
አዎ አዎ።
መቼ ነው እዛ ያለሽ?
እ?
መቼ ነው እንደዛ ያለሽ?
ሁሌም እንደዛ ይለኛል። ልጄን ከወለድኩ ጊዜ ጀምሮ ማለት ነው። ከወለድኩኝ 3 አመት ከ6 ወር ልጄ ማለት ነው።
አለሽ? ልጅሽ ይሄኛው ልጅሽ አይፈልግም እሱ ይሄኛው ልጅሽን አይፈልግም።
እ? አይፈልግም።
ስለ እሱ ሁሉ ጉዳይ ልንገርሽ።
አዎ።
ንገሪኝ። ሞኬ።
ሞኬ።
እኔ በድንገት በጌታ እንደሆንኩ ታውቃለህ።
እኔ በድንገት በጌታ እንደሆንክ ታውቃለህ።
ከአንተ በላይ አክራሪ እንደሆንኩ ታውቃለህ።
ከአንተ በላይ አክራሪ እንደሆንክ ታውቃለህ።
አንተ እንኳን ዝም ብለህ ቁጭ ትላለህ።
አንተ እንኳን ዝም ብለህ ቁጭ ትላለህ።
እኔ ግን እዛ ቤት ዘማሪ እንደነበርኩ ታውቃለህ።
እኔ የእግዚአብሔር ዘማሪ እንደሆንክ ታውቃለህ።
አይደለም፣ እዛ ቤት እያለሁ
እዛ ቤት እያለሁ ዘማሪ እንደሆንክ ታውቃለህ።
በፊት አንቺ አልዘመርሽም?
እዘምራለሁ።
የት ነው የምትዘምሪው?
ኦርቶዶክስ እያለሁ እዛ።
ትዘምሪ ነበረ።
አዎ።
ለጌታ አንድ ሰው እልልታ ያመጣል።
ማሚ ቅድም አውራው ይሄ ነው። ድሮ እንዲህ ነች፣ በፊት እንዲህ ነች፣ አሁን እንዲህ ነች፣ አሁን እንዲህ ሲባል የጌታ ሞገስ ያገኝሽ፣ ኃይልሽ ይታደስ፣ የካሳ ጊዜ ይሁንልሽ፣ ደስታሽ ብዙ ይሁን፣ ክፉ አንቺን አያገኝሽ።
አሜን። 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 አሜን።